بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، ثم أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ የፈርሓን ቱብ ቤተሰቦች፣ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ረሕመቱ ባላችሁበት በእናንተ ላይ ይሁን። እንግዲህ ዛሬም ብቅ ብያለሁ። ብቅ ያልኩት በአዲስ ርዕስ ነው። እንግዲህ ግራ እንዳይገባችሁ፣ አንዳንዴ ያው እንግዲህ ወደ ቁም ነገርም መመለስ ጥሩ ነው። ሁሉም ቁም ነገር ሆኖ ግን ዋናው ጉዳዩንም እንዳንረሳ ለማለት ዛሬ አዲስ ርዕስ ይዤላችሁ መጥቻለሁ። ርዕሱም እንግዲህ ዛሬ ስለ ተውሂድ እንማማራለን፣ አላህ ስብሓነሁ ወተዓላ ካለ ማለት ነው። ያለ ተውሂድ እንግዲህ እስልምናችን አጠራጣሪ ውስጥ ስለሚሆን ኢንሻአላህ ተውሂዳችንም ማጠንከር ስላለብን ነው። ተውሂድ ተውሂድ እያልን በተውሂድ ስም ብዙ ነገራቶች ይሰራሉ። ተውሂድ የትኛው ነው ትክክለኛ? ምን እየሰራን ነው ተውሂድ የምንባለው? ስራችን ምን መሆን አለበት? ቀብር እያመለክን፣ መውሊድ እያወጣን፣ ሌላ ሌላ እያልን ወይስ ትክክለኛ ቁርአንና ሐዲስ ያለውን ተከትለን እኛ አህለ ሱና ወልጀማዓ ነው እያልን ማውራት ነው? አላኩል ያህል ወደ ተውሂዳችን እገባለሁ። ኪታቡ ተውሂድ። ኪታቡ ተውሂድ እንግዲህ ኪታብ የምለው እየመጣ ከተጻፈ ወይ ደግሞ ተሰበሰበ ከሚል ነገር ነው። አንድ ነገር በሀሳብ ተሰብስቦ አንድ ነገር ላይ ሲውል ኪታብ ይባላል። ተስማማን? አተውሂድ ሉገተን ወሐደ አንድ አደረገ ማለት ነው በቋንቋ ደረጃ። በሸሪዓዊ ኢፍራዱላሂ ተዓላ ቢዕባዲህ፣ አላህ ስብሓነሁ ወተዓላ በዒባዳ በብቸኝነት በአምልኮ መገዛት ምን ይባላል? ተውሂድ ይባላል ማለት ነው። እንግዲህ ተውሂድ እንደምታውቀው ዑለማዎች በተለያዩ አከፋፍለው አስቀምጦታል። ተውሂድ በሶስት ነው የሚከፈለው። ተውሂድ በሶስት ነው የሚከፈለው። እነዛም አብዛኛዎቻችሁ እንደምታውቁ ተውሂድ ሩቡብያ፣ ተውሂድ ኡሉሂያ፣ ተውሂድ አስማእ ወሲፋቶች ናቸው። እነዚህ ሶስት ናቸው። አንዳንዶች ከየት ነው መጣችሁት? ይህን እኮ ተውሂድ ወደ ሶስት አካፈለው መሐመድ ብን አብዱል ወሃብ ነው፣ ዋሃብዮች ናቸው እንጂ ከዚህ በፊት ተውሂድ ተብሎ የት አለ? ተውሂድ ቁርአንና ሐዲስ ላይ አለ ወይ የሚሉ ሰዎች ሊኖሩ ይችላሉ። እንግዲህ እነዚህ ሶስቶቹ በቁርአን ውስጥ በጥቅሉ የተቀመጡ ናቸው። በጥቅሉ ቁርአን ውስጥ የተቀመጡ ናቸው። ምክንያቱም ሰዎቹ ይሄ ተውሂድ ሩቡብያ ይባላል፣ ይሄ ደግሞ ተውሂድ ኡሉሂያ፣ ይሄ ደግሞ ተውሂድ አስማ ወሲፋት ይባላል ብሎ ከቁርአን ራሱ አስማ ወሲፋት የሚባሉ እነዚህ እነዚህ አስማ ወሲፋት ይባላሉ፣ ይሄ ደግሞ ኡሉሂያ ይባላል፣ ይሄ ደግሞ ሩቡብያ ይባላል ብሎ አስቀምጦት እንጂ ቁርአን ውስጥ እንዳለ ይነገራል ማለት ነው። ለምሳሌ ሱረቱ መርየም ምዕራፍ 19 ላይ ብንመለከት አላህ ስብሓነሁ ወተዓላ ረቢ ሰማዋት ወልአርድ ወማ በይነሁማ ፈዕቡድሁ ወስጠቢር ሊዕባደቲሂ ይላል አላህ ስብሓነሁ ወተዓላ። ወስጠቢር ሊዕባደቲሂ ሀል ተዕለሙ ለሁ ሰሚያ። አላህ ስብሓነሁ ወተዓላ ቁርአን ላይ ምን ይላል? ረቡ ሰማዋት ወልአርድ ወማ በይነሁማ። አላህ ስብሓነሁ ወተዓላ የሰማይና ምድር በመካከላቸው የሚገኘው ጌታ ነው ይላል። ይህ ሩቡብያ ማለት እንግዲህ ሲጀምር አላህ ፈጣሪ በመሆኑ፣ የሁሉንም አስተናባሪ መሆኑ፣ የሁሉም ንግስና በእጁ መሆኑ ተውሂድ ሩቡብያ ይባላል። ስለዚህ ሰማይና ምድር በመካከላቸው ያለ የፈጠረ ማን ነው? አላህ ስብሓነሁ ወተዓላ ነው። የእሱ ንግስና የዚህ ሁሉ ማን ነው? አላህ ስብሓነሁ ወተዓላ። ስለዚህ ይሄው ስለዚህ ስለሚያወራ ይሄ ተውሂዱ ሩቡብያ ነው አሉ። ቀጥሎ ደግሞ ወስጠቢር ሊዕባደቲህ፣ በዒባዳው ላይ እሱን በመገዛት ላይ ትዕግስት አደርግ የምለው ደግሞ ተውሂድ ኡሉሂያ ብሎ አስቀመጡት ማለት ነው። በሶስተኛው ላይ ሀል ተዕለሙ ለሁ ሰሚያ፣ ለሱ እኩያ ያለውን ወይ እንደ ስሙ ታገኝለታለህ ወይ? ማንም ሰው ለምሳሌ አራሕማን ብሎ ስሙን እንትን ብል ወይ ደግሞ ስሙን ቢያወጣ ስሙና እሱ አንድ ላይ ሆኑ ይችላሉ። አላህ ግን ከስሙ ስሙም ስራውም አንድ ላይ ነው። አንዳንድ ሰዎች ስራው ከሆነ በኋላ ስም ሰጥተዋል አይደለ እንዴ? ለምሳሌ አንድ ሰው ቸር ከሆነ ይህ ሰውዬ እኮ ቸር ነው የሚባለው ከጊዜ በኋላ የሚሰጠው ስም ነው። አላህ ከመስጠቱ በፊት ራሱ ቸር ነበር። ስሙ ራሱ ቸር ነበር፣ ራሱም ቸር ስለሆነ ማለት ነው። ስለዚህ እንደ አላህ ስብሓነሁ ወተዓላ ስሞች አናገኝም። ስሙም ስራም እኩል የሆነው አምላክ ስለሆነ ማለት ነው።
ስለዚህ አሁን ከነዚህ ሶስቱ ዛሬ የምንመለከተው ተውሂዱል ሩቡብያ እንመለከታለን ማለት ነው። ያው ተውሂድ ሩቡብያ ስንመለከት ተውሂድ ሩቡብያ ሶስት ነገራቶች ከስሩ ይይዛሉ። አንደኛ አላህ ሙደብር መሆኑን፣ ሁሉም አስተናባሪ መሆኑን፣ የሁሉም ፈጣሪ መሆኑ፣ ሶስተኛ ሁሉም ነገር ንግስናው በአላህ ስብሓነሁ ወተዓላ እጅ መሆኑን በዚህ ማየት አለብን ማለት ነው። አላህ ስብሓነሁ ወተዓላ የሁሉም ፈጣሪ በመሆኑ አላህ ምን ይላል? አላ ለሁል ኸልቁ ወልአምሩ ይላል። ስሙ አዋጅ ይላል አላህ ስብሓነሁ ወተዓላ ሁሉም ነገር ፈጣሪ የሆነ የአላህ ስብሓነሁ ወተዓላ ሁሉም ፍጥረት ለአላህ ስብሓነሁ ወተዓላ ብቻ ነው በማለት ይናገራል ማለት ነው። እንግዲህ አላህ ስብሓነሁ ወተዓላ ሌላ ቁርአን ላይ ምን ይላል? هل من خالق غير الله يرزقكم من السماء والأرض። ከአላህ ስብሓነሁ ወተዓላ ውጪ ከሰማይ ርዝቅ የሚያመጣላችሁ ሌላ አምላክ አለን? የለም። አያችሁ፣ ከአላህ ስብሓነሁ ወተዓላ ሌላ ኻሊቅ ወይ ደግሞ ፈጣሪ የለም ከሰማይ ርዝቅ የሚሰጣችሁ። ስለዚህ ከአላህ ስብሓነሁ ወተዓላ ውጪ ሌላ ኻሊቅ እንደሌለ ወይ ደግሞ ሌላ ፈጣሪ እንደሌለ ይነግረናል ማለት ነው። Okay፣ አሁን ሰዎች ምን ይላሉ? ድንገት ከአላህ ስብሓነሁ ወተዓላ ፈጣሪ የሚያስገኝ አለ። መፍጠር ማለት ማስገኘት ማለት ነው አይደለ? አንድ ግኝትን ማስገኘት ፈጣሪ ወይ ደግሞ ፈጠረ ይባላል። ሊኖር ይችላል ይላል። ናም አላህ ስብሓነሁ ወተዓላ ከሱ ውጭ ሌላ ፈጣሪ እንዳለ ተናግሯል። በምን መልኩ የሚለው እናያለን። ለምንድን ነው ይህን ያልነው? አላህ ስብሓነሁ ወተዓላ ثم خلقنا النطفة علقة فخلقنا المضغة የሚለው ቁርአን ላይ ጠቅሶ የሰውን አፈጣጠር እንዴት እንደሆነ ከምንድን ነው የሌለ ውሃ አስገኝቶ ስጋ አልብሶ አጥንት አድርጎበት ሁሉም ነገር ያደረገ አላህ ስብሓነሁ ወተዓላ ተናገረና ፈተባረከ ላሁ አሕሰኑል ኻሊቂን። አላህ ስብሓነሁ ወተዓላ ያ ያኔ አሕሰን ማለት superlative ነው። በቃ በጣም አሳምሮ የሚኸልቅ የሚፈጥር የሆነ አላህ ስብሓነሁ ወተዓላ እሱ ላቀ ይላል አላህ ስብሓነሁ ወተዓላ። ይህ ምንድነው? አሕሰኑል ኻሊቂን ማለት ከሌላ ፈጣሪዎች የበለጠ ሆኖ የተገኘ አላህ ስብሓነሁ ወተዓላ እሱ ላቀ ይላል። እንግዲህ ሌላ አሉ ማለት ነው። ሌላ አስገኚዎች አሉ ማለት ነው። ነገር ግን ሌላ አስገኚዎች ቢኖሩስ በምን መልኩ ነው፣ ምን አይነት ናቸው የምለው እንግዲህ ሰዎች የሆነ ነገር ሊፈጥሩ ይችላሉ። ለምሳሌ plane የፈጠረ አለ፣ መኪና የፈጠረ አለ፣ ያስገኘ ማለት ነው። ጅምሩን ኑርን ወይ ደግሞ ማብራትን ያስገኘ፣ የተለያዩ ሞተር ሳይክል የሰራ፣ ሞባይል የሰራ ሊኖሩ ይችላሉ። ነገር ግን ليس شاملا አንደኛ ፍጥረቱ ወይ ደግሞ ያስገኘው تحويل شيء إلى شيء ነው። አንድ ነገር ወደ አንድ ነገር መቀየር ነው። ለምሳሌ አፈር የነበረው ወደ ነዳጅ ቀየረ ብንል አሁን ለምሳሌ አፈርን ወደ ነዳጅ ቀየረ ነው እንጂ ፈጠረ አይባልም። ምክንያቱም አፈሩ አላህ ስብሐነሁ ወተዓላ ፈጠረ እንጂ ሰውዬ አፈሩን አልፈጠረም ነው። ተስማማን? አንድ ነገር ወደ አንድ ነገር መቀየር፣ ለአንድ ነገር እንትኑን ቀይር መልኩን ቀይሮ ማምጣት ነው የነሱ፣ አጠቃላይ አይደለም። ሻምል ማለት እቃውንም ከሌለ ነገር ያስገኘ አይደለም፣ ካለ ነገር ያስገኘ ነው። አላህ ስብሐነሁ ወተዓላ ግን ሰውን ሲያስገኝ ከሌለ ነው ያስገኘው። መሬት ሲያስገኝ ከሌለ ነገር ነው አመጣ። ሰማይንም እንደዚህ አይደለ እንደ ጨረቃንም ከሌለ ነገር ነው አስገኘ። ሁሉም ነገር የሱ ነበሩ ማለት ነው። እና የሰው ደግሞ ምንድነው በጊዜ የተገደበ ነው። ፍጥረት የፈጠሩት ነገር የተገደበ ነገር ነውና አለ ግን እንደ አላህ ስብሐነሁ ወተዓላ በመፍጠር የላቀ የለም እንላለን ማለት ነው። ሌላኛው ብልሙልክ ወይ ደግሞ በንግስና ማለት ነው። አላህ ስብሐነሁ ወተዓላ ሁሉም ነገር ንግስና በእጁ ነው። ወሊላሂ ሙልኩ ሰማዋት ወልአርድ፣ በሰማይና በመሬት ውስጥ አለ ወይ ደግሞ ሰማይና መሬት ሁሉ ንግስና በአላህ ስብሐነሁ ወተዓላ እጅ ነው፣ የሱ ነው ይላል አላህ ስብሐነሁ ወተዓላ ቁርአን ላይ ስናገር ምን ይላል? ቁል መን ቢየዲሂ መለኩቱ ኩል ሸይ በላቸው ነቢ ሙሐመድ፣ ሁሉም ንግስና በማን እጅ ነው በላቸው፣ በአላህ ስብሐነሁ ወተዓላ እጅ ነው ሁሉንም ንግስና ማለት ነው። ነገር ግን እዚች ጋ አሁን የሰው ንግስና የለም ወይ? አለ፣ ሊኖር ይችላል። አላህ ስብሐነሁ ወተዓላ ንግስና ሰው አለው፣ በጊዜ የተገደበ ወይ ደግሞ በአካባቢ የተገደበ ንግስና ሊኖረው ይችላል። ለምሳሌ አላህ ስብሐነሁ ወተዓላ ወማ መለከት አይማኑኩም ይላል አይደለ እንዴ?
إلا على أزواجهم أو ما ملكت أيمانهم፣ ምስቶቻቸው ላይ እና እንዲሁም በእጆቻቸው ስር ያሉት ነገር አለ። በእጆቻችን ስር አለ ወይ የቤት ሰራተኛ ሊሆን ይችላል። የተለያየ የምናሰራቸው ሰዎች ሊኖሩ ይችላሉ። እነሱ ላይ ንግስና ሊኖረን ይችላል። ንግስናችን ግን በብዜትና በጊዜዎች የተገደቡ ናቸው። አያችሁ፣ እንኳን ሚስቶቻችን ላይ እንኳን ንግስናችን በጊዜ የተገደበ ነው። ግድብ ናት። በቃ የሆነ ትንሽ ነገር ናት። እኔ በእጄ ስር ያለው ነገር ምን አደርጋለሁ? ንግስናው የእጄ ነው። በቃ እጄ ስር ያለው ነገር ብቻ ነው። ለምሳሌ ሌላ ሰው ጋር ያለውን የኔ ነው ብዬ ንግስና ሊሆንበት አልችልም። እጄ ስር ያለ ብቻ ነው። ግን አላህ ስብሓነሁ ወተዓላ ከኔም ጭምር ሰማይና ምድር በመካከሉ አላህ በአላህ ስብሓነሁ ወተዓላ ንግስና ስር ነው ያለ ነው ማለት ነው። አሁን ለምሳሌ አንድ ሰው ብር አለው እንበል። ብሩ መኪና ቤት ሙሉ ነው። አቃጥላለሁ ብሎ ጋዝ ቢያርከፈክፍበት ሐቅ አይደለም ነው የምንለው። የራሱ አይደለም እና የምስኪኖች ውስጥ አለ፣ አላህ የሰጠው ነው እና ራሱ ያመጣ አይደለም። ስለዚህ ትክክል አይደለም እንላለን። ለምሳሌ አንድ ግመል አለ እንበል። ግመሉን ቢያቃጥለው አታቃጥል የራስ አይደለም ነው፣ ሐቅ አላት ግመሏ፣ ለምን ታቃጥላለህ? ነፍስ አላት፣ ለምን ታቃጥላታለህ ብለን እንጠይቀዋለን። ለምን እሱ እጇ ስር እስከሆነች ብቻ መጠቀም እንጂ ከዛ ከወጣች ንግስና ራሱ አይደለም ማለት ነው። እሱም ጭምር ንግስናው በአላህ ስብሓነሁ ወተዓላ እጅ ላይ ስለሆነ ማለት ነው። ሁለቱን አየን። አሁን ሩቡብያ ላይ የተመለከትነው አንደኛ አላህ ስብሓነሁ ወተዓላ እንጂ ሁሉም ፈጣሪ የሆነ የለም፣ ሁሉም የሚያስገኙ ስሙ ነው። ሁለተኛ ሁሉም ንግስና በአላህ ስብሓነሁ ወተዓላ ውስጥ እጅ መሆኑ ምንድን ነው? አንድ ሰው ምንድን ነው የሚያደርገው? አላህ ስብሓነሁ ወተዓላ በንግስናው ሁሉም ያካበበ ነው ብሎ ማመን ሩቡብያ ነው። ሁሉም የሚፈጥረው አላህ ስብሓነሁ ወተዓላ ነው ብሎ ራሱን እዕትቃድ ካደረገ ሩቡብያ ነው። የሶስተኛ ተድቢር አስተናባሪ የሆነ ጌታ ነው። ለምሳሌ ዝናብ እንዲዘንብ፣ ከመሬት እንዲበቅል፣ ፀሐይ እንዲወጣ እንዲገባ፣ ጨረቃ እንድትወጣ፣ ሰው እንዲሞት፣ እሕያ እንዲሆን የማድረግ የአላህ ስብሓነሁ ወተዓላ ብቻ ነው ማለት ነው። ይህን አንድ ሰው በጭንቅላቱ ላይ የሚገለውም የሚያነሳውም ህያ የሚያደርገው የሚያዘንበው ፀሐይ የሚያወጣ አላህ ስብሓነሁ ወተዓላ ብሎ እዕትቃድ ካደረገ ሩቡብያ ይባላል ማለት ነው። አላህ ስብሓነሁ ወተዓላ ቁርአን ላይ ምን ይላል? قل من يرزقكم من السماء والأرض أمن يملك السمع والأبصار ومن يخرج الحي من الميت ويخرج الميت من الحي ومن يدبر الأمر فسيقولون الله። الله أكبر። فقل أفلا تعقلون በላቸው ነቢ ሙሐመድ፣ እስቲ ለአላህ ስብሓነሁ ወተዓላ ማን ነው እናንተን ከመሬትና ከሰማይ ምረዝቃችሁ? ዝናብ እያዘነበ ርዝቃችሁን ስሳውን ምለግሳችሁ፣ ከመሬት እያወጣ ምለግሳችሁ ስሳውን ማን ነው በላቸው ይላል አላህ ስብሓነሁ ወተዓላ። أمن يملك السمع والأبصار፣ መስሚያችሁ ማያችሁ ቀልባችሁ በማን እጅ ነው? ማን ነው ንግስና ማን ተቆጣጥሮታል በላቸው። ومن يخرج الحي من الميت፣ እንዴ ከሞት ጤናማ የሆነ ደና የሆነን ሰውን ህያ የሆነን የሚያወጣ ማን ነው በላቸው። ويخرج الميت من الحي፣ ከህያው ደግሞ ሞትን የሚያወጣ ማን ነው በላቸው። ጠይቃቸው ለአላህ ስብሓነሁ ወተዓላ። ومن يدبر الأمر፣ ነገራቶችን ሁሉ የሚያስተናባብረው ማን ነው በላቸው። فسيقولون الله፣ እነዛ ሙሽሪኮች እንኳ ምንድን ነው የሚሉት? አላህ ነው አይላሉ። መልሳቸው ነው እንግዲህ። ታዲያ أفلا تتقون፣ እና ለምንድን ነው አላህን አትፈሩም አትጠነቀቁትም በሉ። فذلكم الله ربكم፣ ያ ይህን ሁሉ የሚያደርገው ማን ነው? ያ እሱ ጌታችሁ አላህ ስብሓነሁ ወተዓላ አልሐቅ ትክክለኛ የሆነ ነው በላቸው ይላል። فماذا بعد الحق إلا الضلال፣ ትክክለኛ ከሐቅ በኋላ ጥመት እንጂ ምንድን ነው? ሰሒህ፣ አንድ ሰው ትክክለኛ ነገር ይሄ ነው፣ መንገዱ በዚህ ያወጣል እምቢ ብሎ ከሄደ በዚህ ሲል ጥመትና ከመንገድ መጥፋት ብቻ ነው ይላል አላህ ስብሓነሁ ወተዓላ። አላህ እንግዲህ ሰምቶ መንገዱን የሚከተለው ትክክለኛ መንገድ ላይ ያደርገን። እንግዲህ ይህን እንግዲህ ሙሽሪኮች ሁሉ ማን ፈጠረክ፣ ምን ይሄን አደረገ ብለው ሲጠይቁ ولئن سألتهم من خلق السماوات والأرض ليقولن الله أو ليقولن خلقهن العزيز الحكيم። ያ አሸናፊ የሆነ አዋቂ የሆነ አላህ ስብሓነሁ ወተዓላ ነው ያስገኝ ይላሉ። ሰማይና ምድር እናንተንስ ማን ነው ፈጠራቸው? አላህ ነው ይላሉ ማለት ነው። እነዛ ሙሽሪኮች እንኳን ሳይቀሩ ይሄን ተውሂድ ሩቡብያ ሲባል ይቀበላሉ። ከአላህ ስብሓነሁ ወተዓላ ምንም የሚያደርግ ነገር እንደሌለ ያውቃሉ ማለት ነው። ማን ስቀር? ፍርዓውን ለዕነቱላህ ዐለይህ ብቻ ስቀር ሁሉም ሙሽሪኮች፣ ሁሉም ፍጡር የሆኑ ተቀብለዋል ሩቡብያን። እሱ ግን እምቢ አለ። ምንድን ነው የሚለው? ፈቃል አነ ረቡኩም ልአዕላ፣ እኔ እኮ ጌታችሁ እኔ ብቻ ነኝ ይላል። ማን? ፍርዓውን ለዕነቱላህ ዐለይህ። ምን ይላል? ያ አዩሀ ልመለው ማ ዐሊምቱ ለኩም ሚን ኢላሂን ገይሪ እያላቸው፣ እናንተ ሰዎች ጭፍሮቼ ወይ እኔ ከኔ ውጭ እኮ ሌላ አምላክ አላቅላችሁም ይላል። ግን ሌላ አምላክ እንደሆነ ያውቃል። ለምን? አላህ ስብሓነሁ ወተዓላ ወጀሐዱ ቢሃ ወስተይቀነትሃ አንፉሱሁም ዙልመን ወዑሉዋ ይላል። ነፍሶቻቸው እያወቀች እያረጋገጠች ሌላ አምላክ እያለ ከነሱ በላይ የሆነ አንድ ፈጣሪ መኖሩን እያወቀች ምን ያደርጋሉ? ይከራከራሉ። ለምን? ዙልመን ወዑሉዋ፣ ለበደልና በኩራት የተነሳ ይኮራሉ። ከዚህ የተነሳ እንጂ ነፍሶቻቸው ትክክለኛ አንድ አምላክ እንዳለ ያውቃል ይላል አላህ ስብሓነሁ ወተዓላ። ስለዚህ ምንድነው? ለዚህ ነው አላህ ስብሓነሁ ወተዓላ ሙሳ ላይ ስለ ፍርዓውን ሲናገር እንዲህ ይላል፣ ለቀድ ዐሊምተ ማ አንዘለ ሃኡላኢ ኢላ ረቡ ሰማዋት ወልአርድ ይለዋል ሙሴ ዓለይሂ ሰላም፣ ወይ ደግሞ ሙሳ ማለት ነው። እውነትም ይህ ከሰማይ የሚያወርድልህ እነዚህን ነገራቶችን የሚያደርግ አላህ ስብሓነሁ ወተዓላ ብቻ መሆኑን ታውቃለህ ብሎ ተናገረው። ስለዚህ እያወቀ ነው እሱም የካደ ማለት ነው። ከዛ ውጪ እነዚህ መጁሳ የሚባሉ ሰዎች ወይ ደግሞ መጁሳዎች እሳት አምላኪዎችም እዚች ላይ ችግር አለባቸው። እነሱ ምንድን ነው የሚሉት? ለዚች ዓለም ወይ ደግሞ ለዚች ዱንያ ሁለት ፈጣሪ አለ ብሎ ያምናሉ። እነሱም ኑርና ዙልም፣ ብርሃንና ጨለማ ነው ይላሉ። ብርሃንና ጨለማ የዓለማችን ፈጣሪዎች ናቸው ብሎ ያምናሉ። ሁለት ፈጣሪ እንዳለ ያምናሉ። የመጀመሪያዎቹ ምን ይላሉ? የመጀመሪያዎቹ ኑር ወይ ደግሞ ብርሃን ጥሩ ነገር ያስገኛል፣ እሱ ትክክለኛ ማለትም የመጀመሪያው አምላክ መሆን አለበት ነው ይላሉ። እነዛ ደግሞ ምን ይላሉ? ዙልም ጨለማ ጨለማ ስላመጣ መጥፎ ነገራቶች የሚያመጣ ጨለማ ነው ይላሉ። የሁለተኛ ደግሞ አይ ኑር እኮ ብርሃን ስለሚያመጣ እሱ ነው ኻልቅ ይላሉ፣ ወይ ደግሞ እሱ ይቀድማሉ ይላሉ። አይ ሌሎቹ ደግሞ ይሄኛው ጨለማው ደግሞ ጨለማ ስለሚያመጣ አይ እሱን አንቀበልም ይላሉ። ሌሎቹ ደግሞ አይ ብርሃን ይላሉ። ብርሃን መጀመሪያ የነበረ ነው። ፈላስፋዎች ነው የሚሉት እንግዲህ እሳት አምላኪዎች፣ ብርሃን መጀመሪያ የነበረው ነው። ይሄኛው ዙልም ወይ ደግሞ ጨለማ ከጊዜ በኋላ የመጣ ነው ወይስ ድሮ የነበረ ነው የሚለው ላይ ሁለት ንግግሮች አላቸው ማለት ነው። ስለዚህ እነዚህ የሚያምኑት ምንድን ነው? ሁለት ፈጣሪ አለ። ይቺን ዓለምን ክንውኗን ወይ ደግሞ የሚያስተናብራት ሁለት አሉ፣ እሱም ብርሃንና ጨለማ ነው ብሎ ያምናሉ። ያ እንደሌለ ግን አላህ ስብሓነሁ ወተዓላ ቁርአኑ ላይ ምን ይላል? ሱረቱ መርየም ላይ ما اتخذ الله من ولد وما كان معه من إله إذن لذهب كل إله بما خلق ይላል አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ ما اتخذ الله من ولد ልጅን እንኳን አልያዘም፣ አይዝም፣ ወደፊትም ልጅን መያዝ ለእሱ አይገባምና አልያዘም ይላል። وما كان معه من إله ከእሱ ጋርም ሌላ አምላክ አልነበረም ይላል። ለምን? إذن ሌላ አምላክማ ከሱ ጋር ብኖር ይላል አላህ ስብሓነሁ ወተዓላ፣ ሌላ ፈጣሪማ ከሱ ጋር ብኖር ይላል لذهب كل إله بما خلق። እንዴ ሁሉም አምላኮች ወይ ደግሞ አማልክቶች ወደ ፈጠሩት ይሄዳሉ። ሰማይ የፈጠረ ወደ ሰማይ ይሄዳል፣ ሰማይ የራሱ ስለሆነ። መሬትን የፈጠረ ወደ መሬት ይሄዳል። ሰውን የፈጠረ ወደ ሰው ይሄዳል። ስለዚህ ሁላቸውም ولعلا بعضهم على بعض ከፊላቸው ከፊላቸው ምን ያደርጉ ነበር? كل إله بما خلق ولعلا بعضهم على بعض አለ። አንዳንቹ አንዳቸው ላይ አሸናፊ ለመሆን ይጥሩ ነበር። ምክንያቱም ሰማይ የፈጠረው የመሬትን ለማሸነፍ፣ ሰውን የፈጠረ ያኛውን ለማሸነፍ ይጥሩ ነበር ይላል። እንግዲህ እዚች ጋር ሁለት አምላክ ሊኖሩ አይገባም። ለምን ካላችሁ አንድ መሬት የፈጠረው ቢያንስ ቢያንስ ያኛውን ታግሎ ራሱ ምን ስልጣን መያዝ የበላይ መሆን ይፈልጋል። ወይ ደግሞ ሰማይ የፈጠረው ይሄኛውን ታግሎ የመሬቱን የራሱ ማድረግ ይፈልጋል።
ሁለት አንድ ላይ ሊሄዱ ስለማይችሉ ሁለት አስተዳዳሪዎች ወይ አንዱ አሸንፎ ተውሂድ የሚባል ይገኛል፣ ወይ ደግሞ ሁለታቸውም ተዳክሞ ተውሂድ የሚባል ነገር ይጠፋል ማለት ነው። ሁለቱም ይቀራል። ስለዚህ አላህ ስብሓነሁ ወተዓላ ከዛ ሁሉ ውጭ የሆነው ምንድን ነው? ሁሉም አሸናፊ የሆነ፣ ሌላ ፈጣሪ እንደሌለ፣ ብቻውን በሩቡብያ በዋህዳንያ የሚገዛ አምላክ ሆኖ እስካሁን እስከ መጨረሻ እስከ ቅያማ እንኳን የሚሄድ አላህ ስብሓነሁ ወተዓላ ነውና ኢንሻአላህ ተውሂድ ሩቡብያ ማለት በአጭሩ አላህ ስብሓነሁ ወተዓላ ሰማይና ምድር የሚፈጥረው ከሱ ውጭ እንደሌለ፣ እንዲሁም ሁሉም ንግስና በእጁ መሆኑ ወይ በእጁ ስር መሆኑ፣ እንዲሁም ሁሉንም ነገር የሚያስተናብረው ወይ የሚያዘንበው፣ የሚያበቅለው፣ የሚገለው፣ ይሄ የሚያደርገው አላህ ስብሓነሁ ወተዓላ መሆኑ ማወቅ ምንድን ነው የሚባለው? ተውሂዱል ሩቡብያ ይባላል ማለት ነው። ኢንሻአላሁ ተዓላ አላህ ካለ ደግሞ ነገ ወደ ተውሂዱል ኡሉሂያ እናልፋለን በዝርዝሩ። ሁሉም ሙሽሪኩም፣ ካፍሩም፣ ሙስሊሙም ተውሂዱል ሩቡብያ ላይ ችግር የለብንም። አላህ ነው ፈጣሪ፣ አላህ ነው የሚያበላ የሚያጠጣ፣ አንድ አላህ አንድ አምላክ ነው ይላል ሁሉም። ኢንሻአላህ ችግር ደግሞ ከዚህ ቀጥሎ የሚመጡ ላይ ስለሆነ ኢንሻአላህ እነሱንም አብረን እንመለከታለን። ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ኢለ ሊቃ።